ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት አምላካችን ያውርድ በረከት። በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት መድኃኔዓለም ያውርድ በረከት። ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ድንግል ማርያም ታውርድ በረከት። በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ድንግል ማርያም ታውርድ በረከት። ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ።
እንኳን አደረሶት ውድ የተዋሕዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ፣ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ።
እሺ፣ ዘካርያስ በላይ ይባላለሁ። የቦሌ መድኃኔዓለም አካባቢ ወጣቶችና ጎልማሶች ማህበር አገልጋይ ነኝ። በዛ ውስጥ በማህበራችን ውስጥ ሆነን ቤተክርስቲያናችን ውስጥ የሚገባውን አገልግሎት እናገለግላለን። ካህናት በክህነታቸው፣ ዲያቆናት በድቁና፣ ሰንበት ተማሪዎች በዝማሬ ሲያገለግሉ፣ እኛ ደግሞ ግቢ ውስጥ የሚያስፈልገውን ነገር ታቦተ ሕጉ በሚወጣ ጊዜ እንዲሁም ግቢያችን ውስጥ የሚያስፈልገውን በንጽህና መንገድ፣ ክብረ በዓላትን በሚከበሩ ጊዜ ምንጣፎችን በማንጠፍ፣ ባንዲራዎችን በመስቀል ያማረ በዓል እንዲከበር አገልግሎት በዛ ውስጥ እናደርጋለን ማለት ነው።
ስሜ አዲሱ ግርማ ይባላለሁ። የቦሌ መድኃኔዓለም ወጣቶች ማህበር ምክትል ሰብሳቢ ነኝ። ያው በማህበራችን ትልቁ ዓላማ ወጣት ከተለያየ ቦታ ከሚያሳልፉበት ወደ ቤተ ክርስቲያን መጥቶ አገልግሎቱን በረከቱን እንዲያገኝ ከማለም የተነሳ ዓላማ ነው እና አሁን ላይ ያለንበት የማህበራችን ሁኔታ በማህበራችንም ስር ያሉት ወደ 1000 የሚሆኑ ወጣቶች አሉን በተመዘገቡ ማለት ነው። እና አጠቃላይ ብዙ ወጣቶች ሰብስበን ወደዚህ ማህበር እየቀላቀልን ያለበት ሁኔታ ነው ያለው።
ማህበራችን ከተመሰረተ ከ15 ዓመት በላይ ይሆነዋል። ማህበራችን ሲመሰረት ያው እንግዲህ ወንድሞቼ እንዳሉት ታላላቆቻችን ወንድሞች ነበሩ። ያው ሁልጊዜ እንደሚያደርገው ማህበራችን የመተካካት ስራ እንሰራለን። ሁልጊዜ አሉ፣ እነሱም ወጡ ማለት ሳይሆን እነሱም ደግሞ ተከትለው እኛ የእነሱ ታናሽ ነበርን። አሁን ደግሞ ማህበሩ ላይ እያገለገልን ነው የምንገኘው። አሁን ደግሞ የኛ ታናናሾች ደግሞ ከኛ ጋራ በታች ደግሞ አብረውን እያገለገሉ ይገኛሉ። እኔ ማህበራችን ላይ ማገልገል ከጀመርኩኝ ከ7 ዓመት በላይ ይሆነኛል። ማህበራችን ላይ የነበርኩት ያው እንግዲህ አሁን ላይ ደግሞ በፊት ለፊት ስመጣ ደግሞ ያው 7 ዓመት ይሆነኛል። ከዛም በፊት ግን ታናናሽ ሆነን እንደ ወንድሞቻችን ስናገለግል ነበረ።
ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ
ዛሬ ፕሮግራም በጥምቀት በዓል ላይ ታቦታቱ የሚያልፉበት ምንጣፍ እየተሸከሙ ከፊት እየቀደሙ ከኋላ እየጠቀለሉ የሚያረቡ ላባቸውን አፍስሰው እጅግ በጣም ከፍተኛ ድካም ያለበት ሲሰሩ ያሉ ወጣቶችን በማየት ከ3-4 ዓመት በፊት ማለት ነው። ይህንን አይተን እኛ ምንም እንኳን የሚሰሩት ስራ ላባቸውንም ድካማቸውንም የሚቆጥርላቸው መድኃኔዓለም እሱ ባለቤቱ ቢሆንም በስጋዊ ደግሞ እንደው ለድካም ማሳረፊያ የሆናቸው ዘንድ ስራውን ከጨረሱ በኋላ እኛ መስተንግዶ እናደርግላቸው ነበረ እና ይህን መስተንግዶ ስናደርግ ከኛ ጋር ይህንን በማየት ሰላም ስናፕ የሚባል የዛ ድርጅት ባለቤት እኛም እኔም ለበረከቱ ይድረሰኝ ብላ እዛ እኛ መስተንግዶ ከጨረስን በኋላ ለእያንዳንዳቸው 500-500 ብር የሚሆናቸው በቁጥራቸው ልክ ብር ተከፈላቸው። ከዛ በኋላ ግን አመቱን እየጠበቅን እኔና እሷ በመዋጮ ወጣቱ ይሄን ሲሰሩ የነበሩ ወጣቶች ስራውን ከጨረሱ በኋላ 2-3 ቀን አርፈው ከዛ በኋላ በዓላቸውን እናከብርላቸዋለን። እነሱ ለማስደሰት በቃ የስጋዊ ፍላጎት ለስጋችን የሚያስፈልገውን ነገር እናደርጋለን ማለት ይሄን እናደርግላቸዋለን።
ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት አምላካችን ያውርድ በረከት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት መድኃኔዓለም ያውርድ በረከት ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ድንግል ማርያም ታውርድ በረከት በዚህ ቤት በዚህ ቤት ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ለዚህ ያደረሰ ለዚህ እግዚአብሔር ይመስገን። ለዚህ ያደረሰ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እልል በሉላቸው። እግዚአብሔር ይመስገን። አላለቀም። ይሄ ከሰንበት ትምህርት ቤት ከፈለገ ዮርዳኖስ ሰንበት ትምህርት ቤት የተዘጋጀ ስጦታ ነው። የፍቅራችንን የአንድነታችንን መግለጫ የሚሆነውን በጋራ ሆነን ጥምቀተ ባህርን ስላከበርን እግዚአብሔር ደግሞ ዓመት ዓመት እንዲያደርሰን የተዘጋጀ ስጦታ ነው። ከዚህ በመቀጠል ደግሞ የአካባቢ ወጣቶችም እንዲሁ ያዘጋጁት ስጦታ ስላለ ስጦታውን መርሃ ግብሩን ለዘኪ ይሰጠዋለሁ።
እንደምን ዋላችሁ? እንደምን ዋላችሁ? በዓለ ልደቱን አሳልፎ ጥምቀቱንም አክብረን እዚህ ቀን ያገናኘን ልዑል አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። ስሙ የተመሰገነ ይሁንልን። ስሙ የተመሰገነ ይሁንልን። እኛም እንደ ቦሌ መድኃኔዓለም አካባቢ ወጣቶች ለአባታችንና ለእህታችን ስጦታ አዘጋጅተናል። ያው ስጦታችንን ለሚቀጥለው ውለት አድርጋችሁ አትውሰዱብን። እንዲሁም ደግሞ አነሰችም አትበሉን። ግን ያው ተቀብሎ የማያመሰግን ከቀማኛ ይቆጠራል ስለሚባል ቀማኛ ከምንሆን ላደረጋችሁልን ውለታችን ስጦታ እንድትቀበሉን ነው። ሌላውም ይሄ ብቻ ሳይሆን ብዙ ጊዜ እንደምታውቁት ለአገልግሎት ሰዎችን መጠየቅ ወይም የሰዎች ፊት መቆም በጣም ያሳቅቃል። እንደውም አረ ሰው የሰው ፊት እሳቱ ፍምም አልወረደው እንደ መፋጀቱ ይባላል። እናንተ ግን በብሩህ ገጽ ስለሆነ ስትቀበሉን የነበረው ምንም ሳንሳቀቅ የነበረው እናንተን እየመጣን የምንጠይቀው ላደረጋችሁልን መልካም ፊት ይህንን ስጦታ አዘጋጅተናል። እንድትቀበሉ በእግዚአብሔር ስም ጠይቃለሁ። እሺ፣ ለመጀመሪያ ለአባታችን ለአቶ ትእዛዙ ይህንን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። በመቀጠል ደግሞ ለእህታችን ለወይዘሮ ሰላም ይህንን ስጦታ እናበረክታለን። እግዚአብሔር ይመስገን፣ እግዚአብሔር።
ያው ይሄ ፕሮግራም ለአራተኛ ጊዜ ነው እየተደረገልን ያለው። ግን ከዛ በፊትም ብዙ እኛ አባት እኚህ እናት ብዙ ነገሮች ለዚህ ቦሌ መድኃኔዓለም ወጣት ማህበር ብዙ አገልግሎቶች ሲያደርጉ የነበሩ ሰዎች ናቸው እና በምንጣፍ ግዢ፣ በተለያዩ ድጋፎች ላይ ከድሮ ይሄ ማህበር ተመስርቶ እስካለበት እስካሁን ድረስ ከጎናችን ሆነው ያሉ አባቶች ናቸው። ይሄ ብቻ የጥምቀት በዓልን ብቻ ሳይሆን በተለያዩ ቤተክርስቲያናችን ውስጥ በሚያስፈልግ ለእያንዳንዱ ድጋፍ የሚያግዙን የሚደግፉን አባቶች ናቸውና በፈጣሪ ስም ቤታቸው በበረከት እንዲሞላ ለሁሉም ጸሎቴን እመኛለሁ ማለት ነው።
እሺ፣ ዘካርያስ በላይ እባላለሁ። የቦሌ መድኃኔዓለም አካባቢ ወጣቶችና ጎልማሶች ማህበር አገልጋይ ነኝ። በዛ ውስጥ በማህበራችን ውስጥ ሆነን ቤተክርስቲያናችን ውስጥ የሚገባውን አገልግሎት እናገለግላለን። ካህናት በክህነታቸው፣ ዲያቆናት በድቁና፣ ሰንበት ተማሪዎች በዝማሬ ሲያገለግሉ፣ እኛ ደግሞ ግቢ ውስጥ የሚያስፈልገውን ነገር ታቦተ ሕጉ በሚወጣ ጊዜ እንዲሁም ግቢያችን ውስጥ የሚያስፈልገውን በንጽህና መንገድ ክብረ በዓላትን በሚከበሩ ጊዜ ምንጣፎችን በማንጠፍ ባንዲራዎችን በመስቀል ያማረ በዓል እንዲከበር አገልግሎት በዛ ውስጥ እናደርጋለን ማለት ነው።
ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ
ይሄ እውነት ለመናገር ለእነሱ ሲያንሳቸው ነው። ከአሁን በፊት በአንድ interview ላይ ለወጣቶች እንዲህ ተደረገ፣ እንዲያደረጉ እንዲያደረጉ የሚባል ነገር ሰምተን ነበርና ያንን እኛ እንኳን ለእንደዚህ አይነት ለድካማቸው አይደለም ገንዘብ ራሳቸውን መስዋዕት እያደረጉ ነበረ ሲሰሩ የነበሩትና ምንም ማለት አይደለምና የእነሱን ድካምና ልፋት በማሰብ ነው ይህንን ፕሮግራም ያዘጋጀ ነው። በየዓመቱ እናደርገዋለን።
ይህንንም አገልግሎታችን አይተው አቶ ትእዛዙና ወይዘሮ ሰላም የተባሉ የቦሌ ደብረሳሌም አካባቢ የሆኑ ማህበረ ምእመናን ይህንን ፕሮግራም አዘጋጅቶ ጸበል ጻዲቅ እንድንቀምስ ስላደረጉን እያመሰገንን ከሰንበት ተማሪዎች ጋር እንዲሁም ከሌሎች ወጣቶች ጋር አብረን እንድንሰራ በዚሁም የውይይት መድረክ ስለፈጠሩልን በጣም እናመሰግናለን። በዚሁ አጋጣሚ ሌሎች ወጣቶችም በዚህ አካባቢ የምትኖሩ ካላችሁ ከኛ ማህበር ጋር መታችሁ እንድታገለግሉ፣ ቤተክርስቲያናችንን እንድንጠብቅ፣ ንግሳችንን እንድናደምቅ፣ ቤተክርስቲያናችንን ውብ አድርገን እንድንጠብቅ እንዲሁም ደግሞ ክርስቲያናዊ የሆነ ሕይወትን አብረን ተጋግዘን እንድንመራ ጥሪዬን በዚሁ አጋጣሚ ላስተላልፍ እወዳለሁ።
ደስ ብሏቸዋል አይደለ? እኛም ደስ ብሎናል። እውነት ለመናገር ያው ቅድም እንደተናገራችሁት ይህ የፍቅር ማዕድ ነው። ፍቅራችንን ለመግለጽ ነው። እናንተ ላባችሁን ጠብ እያደረጋችሁ ያ ሁሉ ስትሰሩ የነበረው ነገር ለእናንተ የልፋታችሁ ዋጋ እግዚአብሔር ይክፈላችሁ። ከፋዩ እግዚአብሔር ነው፣ እግዚአብሔር ይክፈላችሁ። እኛ ግን በሰው ሰውኛው እንደው ለእነኚህ ሰዎች ምንድን ነው ፍቅራችንን ለመግለጽ ነው። ዛሬ እኔና ሰላም ይሄ የመጀመሪያችን አይደለም። ከእናንተ ጋር አብረን የፍቅር ማዕድ ለማድረግ ከማሰብ ነው እንጂ ለእናንተ ይሄ ይመጥናል በቂ ነው ብለን አስበን አይደለም። ስለዚህ አሁንም እግዚአብሔር ይባርካችሁ። የምትለፉለት የምትወጡ ታቦቱ ይቁጠርላችሁ ልፋታችሁ። ከዚህ የበለጠ ደግሞ አገራችንን ሰላም አድርጎ ቤተ ክርስቲያናችን ተከብራ ኢትዮጵያ ትልቅነቷን አይታ የእናንተ ልፋት ተቆጥሮ ውጤት አምጥቶ የምናይበት ጊዜ እግዚአብሔር ያድርሰን። አመሰግናለሁ።
ወጣትነታችን ያው ይሄ አገልግሎት ሲጀመር እና ይሄ ወጣት ማህበር ሲመሰረት እኛ አሁን ያለንበት እድሜ ላይ አልነበርንም፣ ታናሽ አገልጋዮች ነበርን እና ድሮ ትልቅ ወጣቶች የነበሩትን እነሱን ፈለግ ተከትለን ነውና ትልቁ የዚህ ማህበር ዓላማ ቦሌ መድኃኔዓለም ብቻ አይደለም፣ አንዲት ቤተክርስቲያን ነችና ያቺን አንዲት ቤተክርስቲያን መጠበቅ ለቤተክርስቲያን ከለላ መሆን ነው የምንፈልገውና በተለይ ደግሞ ለእኛም ወጣት እየሰራ ነው ያለ ነገር አለ። ለሌላም አካባቢ ወጣት ማስተላለፍ የምንፈልገው ነገር እኛ የቦሌ መድኃኔዓለም ወጣቶች ማህበር በትላልቆች ወንድሞቻችን ምክንያት የተለያዩ ገዳማት ላይ ያሉ ዝቅተኛ የሆኑ ቤተክርስቲያናቶችን አፍርሶ የመስራት ለዛውም ጅዳ ጊዮርጊስ የሚባል ቤተክርስቲያን በቦሌ መድኃኔዓለም ወጣቶች ማህበር ስም ተሰይሞ እያሰራን ያለ ነው።
ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ
መጀመሪያ ማመስገን የምፈልገው ለዚህች ዕለት ለዚህች የተቀደሰች ቀን ያበቃን ብርሃነ መስቀሉን አሳይቶ ብርሃን ለብርሃነ ጥምቀቱ ያደረሰን አምላክ ልዑል እግዚአብሔርን ከልብ ያው ማመስገን እፈልጋለሁ። ቀጥሎ ማመስገን የምፈልገው ይህንን ፕሮግራም ያዘጋጁልን ስራችንን የበረከት ስራችንን አገልግሎታችንን በመመልከት ይህንን እናንተ ልፋታችሁ በጣም እጅግ ደስ ብሎናል ብለው እኛን ለማመስገን ጸበል ጸዲቅ ላዘጋጁልን ለተከበሩ አቶ ትእዛዞ ኮሬና ለክብርት ወይዘሮ ሰላም የከበረ ምስጋናችንን ማቅረብ እወዳለሁ።
እንግዲህ ዛሬ በዮድ አቢሲኒያ ለአራተኛ ጊዜ በአቶ ትእዛዙ ጥሪ መሰረት ተገኝተናል። በዚሁ አጋጣሚ እሳቸውን በጣም ልናመሰግን እንወዳለን። አገልግሎታችንን አይተው አክብረውን ይገባችኋል ብለው ጸበል ጸዲቅ ስላቀረቡልን በጣም እናመሰግናለን። አገልግሎታችን ዋጋ ስለሰጡት ስንሰራም በደንብ ስላዩን በዚሁ አጋጣሚ በጣም እናመሰግናለን። ከዚህ በመቀጠልም ደግሞ ሌሎች ፕሮግራሞችንም እንደሚያዘጋጁልን ቤተክርስቲያናችንን በምናገለግሉ አገልግሎት በሙሉ እንደሚረዱን ተስፋ በማድረግ ቤተሰቦቻቸውን እንዲጠብቅልን ስራቸውንም እንዲባርክልን በዚሁ አጋጣሚ መልእክታችን ማስተላለፍ እንወዳለን።
ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት አምላካችን ያውርድ በረከት። በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት መድኃኔዓለም ያውርድ በረከት። ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ድንግል ማርያም ታውርድ በረከት። በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ድንግል ማርያም ታውርድ በረከት። ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት መድኃኔዓለም ያውርድ በረከት። በዚህ ቤት በዚህ ቤት በዚህ ቤት ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ፣ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
እንኳን ደስ አላችሁ። በሀገር ውስጥም በውጭ ሀገር ያላችሁ ውድ ኢትዮጵያውያን፣ ቴምር ሪል ስቴቶች ነን። ካለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ባለ አንድ መኝታ አፓርትመንት፣ ባለ ሁለት መኝታ አፓርትመንት፣ ባለ ሶስት መኝታ አፓርትመንት ይዘንላችሁ መጥተናል። በተጨማሪም በመሃል ከተማ በፒያሳ በአድዋ 00 ፕሮጀክቶች ልዩ ልዩ የንግድ ሱቆችን ይዘንላችሁ መጥተናል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይደውሉ። ቴምር ሪል ስቴቶች ነን።